ሰላም ለእናንተ ይሁን ውድ ሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው ወይ? ሳምንቱ እንዴት አለፈ? ዛሬ ደግሞ በዚህ ቪዲዮ እንገናኛለን። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እኔ ደህና ነኝ። እቺ ቦታ ተመችታኛለች አይደለም? በጣም ተመችታኛለች። ያው ለመስራትም እኔም እዚህ ጋር ለማስደገፍም በጣም ተመችታኛለች። እና እንዴት ናችሁ እናንተ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እሁዱ እንዴት አለፈ? ስራ እንዴት ነበር? እንግዲህ እንደ እግዚአብሔር በጎና መልካም ፍቃድ ሆኖ ረመዳን ሊገባ ነው፣ ደርሷል። በዚህ ነገር ሀሳባችሁ እንዴት ነው? እየበረታችሁ ነው ወይ? ደግሞ የምትፈሩ፣ እየፈራችሁ ያላችሁ፣ ስራ ማለት ብዙ family ብዙ ቤተሰብ ያለባችሁ ልጆች አላችሁና እንደ አንድ ነገር ልምከራችሁ እና እዚህ ቤት ውስጥ በጣም ብዙ ቤተሰብ ነው የሚሰበሰበው። ልጆች አሉ። ከዛ ደግሞ ታውቃላችሁ ያው በአረብ ሀገር ውስጥ የዛም የዛም family ለብቻ ለብቻ ነው። የሴት family ለብቻ፣ የወንድ family ለብቻ ነው የሚጠሩት እና ይጠራሉ። እግዚአብሔር ግን አንድ ያስተማረኝን ነገር ልንገራችሁ እና ምንም ነገር ሲመጣ አትፍሩ። እንዴት እሆናለሁ ብላችሁ አትፍሩ። ምንም ነገር ሲመጣ፣ ምን የጨከነ ነገር ሲመጣ በእግዚአብሔር ተስፋ አድርጉ። ማለት ሰው እግዚአብሔር ካልረዳው እኮ ሲጀመር የራሱ ጉልበት የለውም። መዝሙረኛው ዳዊት ጉልበቴ እወድሃለሁ ብሎ ሲል ዳዊት መውጣት የማይችለው መንገድ አለ፣ ማለፍ የማይችለው መንገድ አለ፣ አሸንፎ የማይሄድበት መንገድ አለ እና ጉልበቴ ሆይ እወድሃለሁ ብሎ ሲል እግዚአብሔር ጉልበት ሆኖ አውጥቶኛል እያለ ነው። እና ትልቅ ነገር ልንገራችሁ፣ በጣም የሆነ ትንሽዬ ነገር የማይወጣ challenge፣ የማይታለፍ ፈተና የለም በዚህ ምድር ላይ አይደለም። ግን ቶሎ ብላችሁ ለልባችሁ ሽንፈትን አትንገሩት። ለልባችሁ ሽንፈትን አትንገሩት። እኔ ሄዳለሁ፣ እሰራለሁ፣ ከናወናለሁ ማለት ለራሳችሁ ራሱ ካላበረታችሁት በውጪ የሚያያችሁ ሰው ምናልባት ሰርታችሁ ደካማ ሆናችሁ ስለማያችሁ ለእናንተ ብርታታችሁን አይነግራችሁም። ስለዚህ ለራሳችሁ ብርታትን ንገሩት፣ ራሳችሁ ብርታትን ንገሩት እና በዚህ ጋር መንገድ ከተዘጋ በዚህ ጋር መንገድ እንዳለ ንገሩት። የእግዚአብሔር መንገድ ለልጆቹ ያዘጋጀው መንገድ ስላለ ማለት ነው። እና ምልላችሁ ነው፣ ከስራ ብዛት የተነሳ ፈርታችሁ ያመመኝ ነው፣ እንዴት ነው ማልፈው፣ እግዚአብሔር ሆይ እንዴት ነው የምሻገረው ብላችሁ ለምትሉ አንድ ነገር ልበላችሁ፣ እችላለሁ፣ እግዚአብሔር ይረዳኛል ብላችሁ በሉ። አንድ ነገር ልንገራችሁ፣ አምና በጣም ብዙ ነበር። አነሰ ከተባለ ልጅቷ ቤት አንዴ ብቻ ነው 27 ሰው የተጠራው። 60 ሰው፣ 50 ሰው፣ 45 ሰው ነበር ለአንድ ወር። ያው ልጆች ስለሚያውቁ ለአንድ ወር አራት ጊዜ ነበር። እሁድ ሄዳለሁ፣ ሐሙስ ነው የምመጣው። እሁድ ሄዳለሁ፣ ሐሙስ ነው የምመጣው። ሐሙስ ስመጣ ደግሞ የዚህ ቤት ስራ ይጠብቀኝ ነበረ ማለት ነው። ሐሙስ 12 ሰዓት፣ ሮብ ለታ እዛ ስሰራ አድሬ 9 ሰዓት ምናምን ተኝቼ እዚህ ደግሞ ስመጣ ስራ ነው የሚጠብቀኝ። ሌላ ሰራተኛ የለም እዚህ ቤት፣ እኔ ነኝ ሰራተኛ። እና ለዚህ ቤት ደግሞ ለቅዳሜ የማዘጋጀው ምግብ የማዘጋጀው እኔ ነኝ። እና ባልዋሻችሁ አንድ ቀን የተናደድኩበትና የተበሻጨሁበትን part አለ። በዛ ጊዜ በስራው አይደለም። እኔ ጥርሴ ሳይከደን ለእቃው ጸልዬ እቃውን ሳጥብ ጉልበት እንዲሆነን ምን ጊዜ ራሱ ብቻችንን የዚህ ሁሉ ሰው እቃ፣ ልጅቷ ደግሞ በቅርብ ጊዜ እንግዳ መጥራት ስለጀመረች ልጆቻቸው አድጎ ሲያስመርቁ ነው ሰው የሚሰበስቡት ታውቃላችሁ። እና እጅግ በጣም የሚሰቀጥጥ እቃ ነበር የምታወጣው እና ለአንድ ሰው አራት ሶስት ብርጭቆ ታወጣ ነበር። ግን ሸረፍ ሳትልብን ያቺ ዕቃ የጨረስነው በእግዚአብሔር ቸርነት ነው። እና ውስጣችሁን ሐሞቴን ፍስስ ባደርገው ኖሮ ገና ሳየው ይሰቀጥጠኝ ነበር። እና አንድ ቀን ሌሊት 9 ሰዓት ተኝቼ እንቅልፍ እስከሚይዘኝ እስከምጸልይ ማለት 10 ሰዓት ሆነ። 12 ሰዓት ስልክ ተደውሎ የለ ኮኮ ብሎ ሰው ከዛ የሚመጣ ነበረ። ደወለ ወደዚህ፣ እዛ የቤቱ ሆነ ቤሩት ቤት ሆኖ ወደ ሳይዳ የሚመጣ ማለት ነው። እና እውነት ለመናገር ተናደርኩኝ፣ አኮረፍኩኝ። እንቅልፉ እንደዚህ እንደዚህ እያደረገኝ እና ልብሱ ሁሉ የለበስኩት ልብስ ከበደኝና እንዳለ አውላልቄ ኢልፎኔን ማሽን ውስጥ መክተቴን ይሄን ብቻ አስታውሳለሁ፣ የተናደድኩበትን part ማለት ነው። በስራው አይደለም፣ እንቅልፉ ነው ያጃጀኝ። እና እንቅልፍም ቢሆን ልባችሁን በቃ መስራት ስላለብኝ እነሱ ደሞዛቸው ገንዘባቸውን እስከከፈሉልኝ ድረስ፣ እኔ ደግሞ እነሱ ገንዘብ እስከሰጡኝ ድረስ፣ እኔ ደግሞ ገንዘብ እስከተቀበልኩ ድረስ ልሰራ ይገባኛል። ይሄ የኔ ስራ ነው፣ የኔ ድርሻ ነው ብላችሁ አንደኛ ደስ በሚል ፊት፣ ማንም ሰው ቢሆን እኮ ሲርበው የሚያደርገውን ነው የሚያደርገው። እኔ አንድ ነገር ልንገራችሁ፣ ውጭ ወጥቼ ወይ ቤተሰብ ጋር ሄጄ ወይ ሱቅ ወይ ገባ ሄጄ ባለቤቴ አንድ ነገር አስለምዶኝ ነበረ። ምን አስለምዶሻል? ወጥቼ ስመጣ ሰራርቶ መጠበቅ ማለት ነው። እና ያራበኝ ሁሉ ቤት ስደርስ ካልሰራም አብሶ ቆየት ካለ፣ ቆይ አልደረሰም ካለኝ እምባዬ ይመጣ ነበር። ምንድን ነው ለምጃለሁ። ምን ማለትን? መብላትን ማለት ነው። እንደደረስኩኝ መብላትን ለምጃለሁ። እንደደረስኩኝ ብልት ማለት ለምጃለሁ። ግድ የለበትም እኮ ወንድ ልጅ ነው። ግን ስለለመደ፣ ውስጤ ስለለመደና እነሱም ደግሞ የሚበሳጩት የሚቆጡት አሁን እንደሚበሉ፣ ሰዓቱ ደርሶ እንደሚበሉ ለህሊናቸው ነግረውታል። ለውስጣቸውም ስለነገሩት ሲያጡ ይበሳጫሉ። በቀላሉ ነው እኔ የራሴ ማንነት የነገርኳችሁ ነው። አንዳንድ ጊዜ እንዴ ልጁ ግዴታ አለበት እንዴ ወንድ ልጅ ነው ብዬ ሁሉ እላለሁ፣ አለቅሳለሁ። የእውነቴን ነው የምነግራችሁ። አሁን አለም እንግዲህ አረብ ሀገር ከመጣሁ ስንት ዓመት በፊት ነው ያለውን ነገር ነው የምነግራችሁ። እና ይበሳጫሉ። ይሄንን ስሩ እንዲያደርጉ በቃ ምንም ይላሉ ማለት ነው። እና ግን ምን እያረጋችሁ ለፉ ማለት ነው። ይቅርታ እያላችሁ ለፉ። አንደኛ የተራበ ሰው ምንም ነገር ይላል። የተራበ ሰው እናንተ ይራባችሁ እስቲ አሁን ሰው ሀገር ላይ ስለሆናችሁ ነው እንጂ ሲርባችሁ አኩርፋችሁ እኮ በቃኝ አልበላም ብላችሁ የምታውቁ ልጆች የላችሁም? በዚህ ውስጥ በቃኝ ትላላችሁ። በቃ የሆነ ያላችሁት ደቂቃ ሁሉ ውስጣችሁ እምቢ እስከሚል ድረስ፣ እነሱ ደግሞ አሁን ሲርባቸው ይቆጣሉ፣ ይናገራሉ፣ ተመልሰው ደግሞ ይቅርታ ይጠይቃሉ። እና ምን ልላችሁ ነው፣ የምታደርጉትን ነገር በቅንነት እግዚአብሔር እንደሚረዳ ሰው እናንተ ውስጣችሁ ፊታችሁ ይፈካ ይሁን፣ ፊታችሁ አይጥቆር። እና ደግሞ እንዴት ሰርቼ አልፋለሁ፣ እንዴት ነው የምሻገረው? እኔ እግሬን እያመመኝ ነው፣ እኔ ሆዴን እያመመኝ ነው፣ እኔ ኮላሊት አለብኝ፣ መጣ ደግሞ ያረመዳን ኡህ አትበሉ፣ ኡህ አትበሉ። ይኸውላችሁ የገዛ አቅማ የራሳችሁ ማንነት ለራሳችሁ ድካምን እያወራው ነው። ለራሳችሁ ድካምን አታውሩት። ለራሳችሁ ሰርታችሁ ማለፍ እንዳለ ኮላሊት የሚያማችሁ ልጆች ውሃ ጠጡ። ውሃ በአሁኑ ላይ ውሃ ጠጡ። አንዳንዴ ደግሞ ኮላሊት ዝም ብሎ አያምም። እንደዚህ ከባድ እቃ ስታነሱ ምናምን ምናልባት ውስጣችሁ እንደዚህ አንጀታችሁ ውስጣችሁ ጥሩ ካልሆነ ቀስ ብላችሁ በባልዚን ሆዳችሁን እንደዚህ አርግታችሁ ሽት ሽት አድርጋችሁ ዘቅዘቅ ያለ ትራስ ላይ ተኝታችሁ ውስጣችሁን አክሙ። ለኮላሊት ላለባችሁ ውሃ ጠጡ። ጥብቅ የሚል ላስቲኩ ጥብቅ የሚያደርግ ልብስ አትልበሱ። ኮላሊት ያለባችሁ ልጆች ለምን እዛ ጋር ሄዶ ስለሚነካ ህመሙ እንዲሰማ ማለት አሁን እኛ እዚህ ጋር ስለሚያመን ምናልባት ሽንት ሽንት ስለሚለን ነው ኮላሊት ብቻ ብለን የምንፈርጀው እንጂ የትኛውም ቴክኖሎጂ ዶክተር አይቶን አይደለም። ምናልባት ከምታነሱት ሶፋ የምታነሱት ውሃ ከባባድ ነገር ስላለ ያ ያ ነገር ውስጣችሁ ውስጥ እኔ አሁን አንዳንድ ጊዜ ከልጅነት ጀምሮ የሆነ ነገር አለ፣ ከባድ ነገር ሳነሳ ቶሎ ብዬ ቅጭት እቀጫለሁ ማለት ነው። እና ያ ነገር ሆዴን ያመኛል፣ እንደ ኩላሊት ሽንት ሽንት ያስብለኛል ማለት ነው። የበፊት ጸባይን ነው የምነግራችሁ። ጌታ ይክበር። አሁን ላይ እንደዚህ አይነት ነገር የለኝም እና ግን ሽንት ሽንት ሲያስብል ኮላሊት ነው ብቻ ብሎ አይባልም እና ወጌሻ ቤት ሄዳለሁ። አሁን ግን እዚህ ሀገር ከመጣሁ ጀምሮ እንደዚህ አይነት ስሜት ሲሰማኝ በጀርባዬ ተኛና ሆዴን አሸዋለሁ እንደዚህ ማለት ነው። ከዚህ ጋርም እንደዚህ አሸውና ትራስ ከጭንቅላቴ ያነሳና እግሬ ስር አድርግቼ ለጥ ብዬ ተኛለሁ። በማግስቱ ሰላም ነው። ሁለተኛ ደግሞ ተልባ ቤት ውስጥ ያለ ሰው ተልባ ቅቅል አድርጉና ቀዝቀዝ ሲል ድብቅ አርግታችሁ ፊት ለፊት ማንም እንድትጠጡ የሆነ ነገር ይመስላችኋል፣ አውቃለሁ። ስትሰሩ ግን በጎኑ ጣድ አድርጉና ተልባ ቤት ውስጥ ካለ ተልባ ጥጥት አሉ ጨጓራ ያለባችሁ ልጆች፣ እንደገና ደግሞ ሆዳችሁ ሲደርቅ እንደዚህ ቅጭት ምናምን ያለው ሰው ተልባው ራሱ የሆነ እንትን ስለሚል የማስተካከል ሆዳችሁን የማለስለስ ቦታ አለው እና ከሆድ ድርቀትም በብዙ አይነት ነገር ይመጣል እና ይሄንን እመክራችኋለሁ። ስለዚህ ለረመዳን በርትታችሁ በደስታ እንደዚህ ይላሉ አይደለ? ቤተሰቦቻችን የወደደ ቁንጫ ያርዳል። ቁንጫ እኮ አይበላም። ምን ማለት ነው? ላለው ለሚመጣው እንግዳ ያለውን ክብር ከትንሽዬ ነገር ጀምሮ ይገልጣል ማለት ነው እንጂ ቁንጫ የቱ ጋ ነው ቢላ የሚያርፍበት? የትኛው ጋ ነው ምንድን ነው የሚያርፍበት? ማለት በእጃችን ብንይዛት የማትያዝ ነገር ናት። ሰው ለወደደው ቁንጫ ያርዳል ሲል እና ምን ማለት ነው? ሰው ለሚወደው ሰው ትንሽዬ ነገር እንኳን ቢያቀርብ ከመውደዱ የተነሳ ነው እና ንፉግ አይደለም ማለት ነው። እና እናንተ ፊታችሁን አትንፈጉ፣ ልባችሁን አትንፈጉ ለሚመጣው ስራ ማለት ነው። እውነት ለመናገር በእኛም በክርስቲያኖች ራሱ እኮ ጾም ሲመጣ ብዙ ዝግጅት አለ፣ ብዙ ዝግጅት አለ፣ ስራ አለ። ማንም ሲርበው አብሶ ወንድሞች ቤት ውስጥ ያደጋችሁ፣ ወንድም መካከል ያደጋችሁ ወንድሞች ራብ ሲርባቸው እኮ ምን አባሽ ነው መሰለኝ እንደዚህ እንደዚህ ይላሉ። እና ይሄ ለአረቦች ብቻ እየተሰጠ ነገር አይደለም። ራበኝ ማለቱ አረቦቹ እኮ ፊት ለፊት ይናገራሉ፣ በኋላ ይረሳሉ፣ ከዛ ይስቃሉ። ምንም አልተፈጠረ። እኛ ነን በቃ ፊታችን ኩፍስ በቃ እንዴ ምግብ ሲርበው ሊበል አይበላም። ሰው ሰው አይበላም። ምግብ ስላጣ አዎ እርቦት ነው፣ እርቦት አምጣ አለው። በቃ አምጣ ስላለው ስለዚህ ምግብ መብላት አለበት። ሰው እንደ ሰዎች እንዳይናገሩን እኛ ስራችንን በአግባብ፣ አዎ የሚረሳ ነገር አለ፣ ይዋከባሉ። አንዴ ተንጋግቶ ቤት ውስጥ ሲመጡ እንደናበራለን። ግን በቃ ይቅርታ እያለን እንለፍ። አንድ ወሯ ትንንሽዬ ጊዜ እንድትሆንላችሁ ነው የምነግራችሁ። አንድ ወሯ ጥቂትዬ ቀን እንድትሆንባችሁ እና ህመማችሁን ሁሉ ትረሱታላችሁ። መቼ ነው ያለቀው? አምናኔ መቼ ነው ያለቀው ብላኛለች ልጅቷ ቤት ያለች እህት ማለት ነው። እና ይሄንን ምክር እመክራችኋለሁ። ኡፍ ካላችሁ እላችሁ ላይ ድካም እየጫናችሁ ነው። እና አንዳንድ ጊዜ ተንቅልፍ ውስጥ ስነሳ እንደዚህ ያደርጋለሁ። ቆይ አሁን እነሳለሁ ብዬ ትንሽ ተኛለሁ። አሁንም ባንናለሁ፣ ቆይ እነሳለሁ እላለሁ። ከዛ አልነሳም፣ መልሶ ነው እንቅልፍ የሚይዘኝ። ግን ቆርጬ ከእንቅልፍ ውስጥ ብዬ በቃ በኢየሱስም ብዬ ተነስቼ ከእንቅልፍ ውስጥ ቆርጬ በተነሳው ደቂቃ ዘልዬ ወደ ሽንት ቤቴ ገብቼ ታጥቤ ሰላም ነው የምውለው ማለት ነው። ግን ቆይ ብዬ ያልኩ ራሴ ላይ ጫና ነው ማመጣው እና ራሳችሁ ላይ ገና ሳይደርስ ጤናችሁን እያሰባችሁ ገና ሳይመጣ አትታመሙ። ሰላም እግዚአብሔር ከእናንተ ጋር ይሁን። አብይ ጾም መጥቷል፣ ረመዳን መጥቷል። ለምድራችን ለምትልኩት ገንዘብ ለገንዘብ ለደሞዛችሁ እየጸለያችሁ፣ ለፋሚሊያችሁ እየጸለያችሁ፣ ለሚሰሩ ለምትሰሩባቸው ሰዎች ጭምር የበሉት እንዲስማማቸው ጤነኛ እንዲሆኑ ገባችሁ። መዳም ሚስተር ባይኖር ምናልባት ሌላ ቤት ነው የምትኖሪው እንጂ እዛ ቤት አትኖሪም። እነሱን እግዚአብሔር ገንዘብ ስላላቸው ነው መተን ወደ ሰው ሀገር እንድንሰራ ያደረገው አይደል? ምንም ቢያናድዱ በገንዘባቸው የተነሳ ነው። እኛም ደግሞ ብር ፈልገን ነው የመጣ ነው አይደለ? ስለዚህ ስለሆነ ደስ እያላችሁ ይሻላል ብለን ነው የመጣ ነው ወደ ሰው ሀገር አይደለ እንጂ አይሻልም ብለን አይደለም። ደግሞ ፊትን አይተን ስድብን ቆጥረን ልንሰራ ሳይሆን እኔ ደክሜ ገንዘብ አግኝቼ ከጎደለው ጉድለቴ ላይ ሞልቼ እኖራለሁ ብለን የመጣ ነው እና ይሄን እላችኋለሁ። በርቱልኝ፣ ወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን። ልባችሁ ውስጥ በቃ አጀግኑት። በቃ በስሜት አትታመሙ፣ በፍርሃት አትታመሙ። እሺ። እና እግዚአብሔር እንደሚረዳቸው ሰው በቅንነት አስቡ ትላችኋለሁ። ወዳችኋለሁ። ደህና ሁኑልኝ። ይህንን ቪዲዮ ለምትወዱት እህቶች፣ ለምትወዱት ወንድሞች share አድርጉ፣ አበረታቱኝ። እንዲሁም ደግሞ እግዚአብሔር በሰጠን ልክ ውስጤ ውስጥ ያለውን ሀሳብ share አደርጋችኋለሁኝ። አበረታቱኝ፣ comment አስተያየት ጻፉልኝ። ወዳችኋለሁኝ። በነገር ሁሉ የእግዚአብሔር መልካምነት ይገለጥባችሁ። ተባረኩ። ወዳችኋለሁ። ሰላም ቆዩ። በቃ ደህና ሁኑልኝ።